ይህ ሁሉ ነገር ደግሞ የምናደርገው እኔና ኤልዱዬ እዛ ያለው ነገር በጣም እየተጨነቁ ነው። እናቴ ጋሺ በጣም እየተጨነቁ ነው። እንደዚህም ለማድረግም አልነበረም ሀሳባችን። በቃ ሄደን ቢያንስ አግኝተናቸው እንመለሳለን ብዬ ነበር ያሰብኩት። አሁን ላይ ግን ማይሆን ነገር ነው፣ ግዴታ ይዘናቸው መመለስ አለብን። አብርሽ በጣም እዛ ያለው ነገር በጣም እየከበደ ነው እና ብቻ የመጣ ነው መጀመሪያ እኔ ላገኘው አብርሽን ያለበት ሁኔታ ለማወቅ ነበር። አሁን ላይ ግን ግዴታ ይዤ መመለስ አለብኝ፣ ግዴታዬ ነው። እኔ ጋሼ ራሱ እርግጠኛ ነኝ አብርሽን ይዤ ካልሄድኩኝ ቤቱን ለሚያስገባኝ አይመስለኝም።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማልችል ገጻችን ሆኖ አንድ ላይ ግርማ ሞገሴ ነህ አልደምቅም ያለ አንተ ስታይ። ቁርጠኛ ከሆንክ በለና ሰምት ብርታት ሰንቀ የልቤ ንጉስ እንዳትረታ ፍቅርን ታጠቅ።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ኤፋዬ ወንድሜ እዚህ ከኔ ጋ ነው። ያው ባለፈው አይታችሁታል። እዚህ ከኔ ጋ ነው አብሮኝ ነው ያለው እና ሰላም በላችሁ።
እሺ፣ ሰላም ሰላም ቤተሰቦች እንዴት ናችሁ? ያው ዛሬም እኔና ኤልዱ ወደ እናንተ መጥተናል። የሆነ ፍንጭ ሰምተን ወደ እናንተ የመጣ ነው አይደል?
አዎ።
የሆነ ፍንጭ ሰምተናል እና አብርሽ የሚገኙበት አድራሻ ምናምን ነገር ቢና ጓደኛዬ ነው ደውዬለት ባለፈው ዕለት አብርሽ በለቀቀው ቪዲዮ አይቼውትና ቶሎ ነው የደነገጥኩት። ከዛ ደወልኩለትና አብርሽ ካንተ ጋር ነው ምናምን ነገር አልኩት። መጀመሪያ ትንሽ ሊሸመጥጠኝ ሞከረ። አብርሽ እንዳትናገር ብሎት ነበር እና ያው ያለው ነገር አስረዳሁትና አዎ ከኔ ጋር ነው ምናምን ነገር አለኝ። እንግዲህ ዛሬ መጣንላችሁ እና አብርሽን ልናገኛቸው ነው። አብርሽና ሩታን ልናገኛቸው ነው። እንግዲህ ቦታው ምንም ሀገሩም አናውቀውም። ቢና ነው የሚያሳየን። ተደዋውለናል። እዛ ስንደርስ እንደውለታለን። እንግዲህ ያለው ነገር ይህንን ይመስላል።
አዎ ውድ ቤተሰቦቻችን ያው ከነ አብርሽ ጋር ያው እያወራን ነበር። በእርግጥ በስልክ ግን ያሉበትን ቦታ አናቅም ነበረ። ያው ይፋ እንዳለው ቢኒን እንደምንም ብለን አሳምነነዋል ማለት ነው። አሁን ያሉበት ድረስ ሄደን ያው እነሱን ለማምጣት ነው ያሰብነው ማለት ነው። እና እዚህ ያለው ነገር ለማስተካከል እየሞከርን ነው። በተቻለን አቅም ነገሮች በቃ ውሳኔ እንዲኖራቸው ለማስተካከል በተቻለ አቅም እየጣርን ነው። ግን ቤተሰቦች እዚህ ጋር ማለት ነገሮች አልተስተካከሉም፣ ሙሉ ለሙሉ አልተስተካከለም እና ግን ያው ለእነ አብርሽ የምንላቸው እሺ ማለት ነገሩ እንደዛው ነው ካልናቸው እሺ ስለማይሉን ለእነ አብርሽ ግን የምንላቸው ነገሮች እንደተስተካከሉ ሁሉ ነገር እንዳለቀ ነግረናቸው አሳምነናቸው ያው ይዘን እነሱን ይዘን ወደዚህ ለመምጣት ነው ያሰብነው እና ያው እናሳምናቸዋለን ብዬ ተስፋ አደርጋለሁ። ያው ቤተሰቦች እዚሁ እየጣርን ነው፣ ነገሮች እንዲስተካከሉ እየጣርን ነው። ግን እንደነገርኳችሁ ሙሉ ለሙሉ እንትን አላለልንም።
ይህ ሁሉ ነገር ደግሞ የምናደርገው እኔና ኤልዱዬ እዛ ያለው ነገር በጣም እየተጨነቁ ነው። እናቴ ጋሺ በጣም እየተጨነቁ ነው። እንደዚህም ለማድረግም አልነበረም ሀሳባችን። በቃ ሄደን ቢያንስ አግኝተናቸው እንመለሳለን ብዬ ነበር ያሰብኩት። አሁን ላይ ግን ማይሆን ነገር ነው፣ ግዴታ ይዘናቸው መመለስ አለብን። አብርሽ በጣም እዛ ያለው ነገር በጣም እየከበደ ነው እና ብቻ የመጣ ነው መጀመሪያ እኔ ላገኘው አብርሽን ያለበት ሁኔታ ለማወቅ ነበር። አሁን ላይ ግን ግዴታ ይዤ መመለስ አለብኝ፣ ግዴታዬ ነው። እኔ ጋሼ ራሱ እርግጠኛ ነኝ አብርሽን ይዤ ካልሄድኩኝ ቤቱን ለሚያስገባኝ አይመስለኝም። እና ለዛ ለነጋሼም ለእናቴም ብለን ነው የሁሉ ነገር የምናደርገው እኔና sister ማለት ነው።
እና በእርግጠኝነት ያው ይዘናቸው እንመጣለን ብዬ ተስፋ አድርጋለሁኝ። አሁን ወደዛ ልንሄድ ነው። ለዛ ነው ለእናንተ መግቢያ የሰራንላችሁ ማለት ነው። እንግዲህ እናሳምናቸዋለን ብዬ አስባለሁ። እንግዲህ ቤተሰቦች እንዲሳካልን ነገሮች እንዲስተካከሉ እነሱም እሺ ብለው እንዲመለሱልን ያው እናንተ ጸልዩልን። ያው ሁሌም ከጎናችን ናችሁ። በጣም በጣም እናመሰግናለን። እግዚአብሔር ያክብርልን። እና ደግሞ ወንድሜ በቅርቡ 200 ሺህ ሊገባ ነው እና 200 ሺህ አስገቡልኝ በእኔ ስም እና በጣም እናመሰግናለን። ሁሌም ስለምታበረታቱን በጣም እናመሰግናለን። እግዚአብሔር ያክብርልን። ወንድሟን ያው በፊት አንገናኝም ነበር፣ ግን አሁን አግኝቼዋለሁ፣ እያወራሁት ነው እና ያው እንደነገርኳችሁ ሁሉ ነገር አላለቀም። ያው እና ግን እና አብርሽን ሁሉ ነገር እንዳለቀ አድርጌ እንደተስተካከለ አድርጌ ዋሽቼ ነው ማመጣቸው። ምክንያቱም እንደምታዩት እዛ በጣም ደስ አይልም ያሉበት ሁኔታ ማለት ነው። እየከሱ ነው ምናምን ብቻ ያለው ነገር ምንም ደስ አይልም። ስለዚህ እንደምንም ብዬ ይሄን ነገር ዋሽቼም ቢሆን ያው ማምጣት አለብኝ ብዬ ስላሰብኩኝ ነው ይሄንን የማደርገው ማለት ነው። እና እንዳትቀየሙኝ በዚህ አጋጣሚ ነው። ምክንያቱም ያው ወንድምዬ ሳወራው ማለት ነው ከበፊቱ አሁን ነገሩ እንደውም በጣም እየተባባሰ ነው፣ እየከበዱ ነው እና እዛ መቆየታቸው ጥሩ አይደለም። እንደውም እንደኔ ቢመለሱ ነው የሚሻለው እና ለዛ ነው የምናመጣቸው ማለት ነው።
እና ቤተሰቦች ዛሬ እና አብርሽ እናገኛቸዋለን። ቀጥታ እንሄዳለን። እንግዲህ ቢና እዛ ይቀበለናል አለ፣ ተደዋውለናል። እንግዲህ ከኛ ጋር ሆኑ እና አብርሽ ጋር እንሄዳለን ማለት ነው።
አዎ እንሂድ በቃ እንግዲህ። ሰላም እንዴ፣
ሰላም
ወይ ያልታሰበ እንግዳ
እንዴት ነው የሚመጣው? ደህና ነሽ?
እንዴት
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው።
ማን ያሳያችሁ ቤቱ? አንተ ነው ያሳያችሁ ቢኒያም?
አዎ እኔ ያሳየኋቸው።
ማይቀረጽበት መስሎ ነበር ነው።
ቁጭ በል በቃ ቁጭ በል ይፋ።
ለምን አሳያችሁ?
በጣም አስጨነቁኝ ታውቃለህ፣ በጣም አስጨነቁኝ።
እኔ እኮ ለማንም አትናገር እኮ ያልኩህ ለዚህ ነበር። ቢና ለምን ይዛቸው መጣክ? እኔ ተጨነቄ እነሱን ማስጨነቅ ስለማልፈልግ ማንንም ማስጨነቅ ስለማልፈልግ ነው እንዳይመጡ ያልኩት የነበረው አይደል?
እኛ እኮ ባንመጣም ያው መጨነቃችን ይቀራል እንዴ? ተጨንቀን በጣም እኮ ነው የተጨነቀ ማለት ሁሉም ሰው ነው እየተጨነቀ ያለው እና
ይሄ ሁሉ ነገር አውርተን እንትን ትላለህ።
እኔ እኮ አብርሽ ለመናገር ፈልጌ አይደለም፣ ግን ሁለቱም በተደጋጋሚ ሲያስጨንቁ ደግሞ አንተም ያለበት ሁኔታ ሆና ቤት ነው ያላችሁት። እውነት በጣም ተጨነቁ። ያው ማደርገው ሳጣ ነው። ቢያንስ ከኔ እነሱ ይሻላሉ ያለበትን የነገርኳቸው።
ቁጭ በል ቁጭ በል ቁጭ በል።
እንኳን ደህና መጣችሁ። በባዶ ቤት መጣችሁ። ግን ኧረ ችግር የለውም። ስማ ግን ስላሳወቅናችሁ በጣም ይቅርታ በእውነት በቃ ያው ግድ መምጣት ስለፈለግን ነውና
ማናችሁንም ማስጨነቅ ስለማልፈልግ ነው። ለምን በቃ እኔ የተጨነቅኩት ይበቃኛል ብዬ ስላሰብኩ ነው። ሲቀጥል ደግሞ ለቢኒያም ነግሬዋለሁኝ ለማንም እንዳትናገር ብዙ ነገር አውርተናል ከሱ ጋር ራሱ ማለት ነው። እንዴት ራሱ እንዴት እንደነገራችሁ አላውቅም።
እሱማ ልክ ነኝ። እኛ በጣም ስላስጨነቅ ነው ማለት በቃ እኛ ብቻ አይደለም መላው ሕዝብ ነው የተጨነቀውና የሱ ጥፋት ምንም የለም እዚህ ጋር እኛ ነን። እኔ ነኝ በጣም ያስጨነቅኩት እና እሱን ደግሞ መቆጣት የለብም። የኔ እንትን ነው ማለት እኔ ደግሞ ያው መምጣት ስለፈለግን ነው እናንተ ማየት ስለፈለግን ነው በጣም ስለተጨናነቅን ማለት ነው።
አይደለም ይሉ የኔ በቃ ማናችሁንም ማስጨነቅ አልፈለኩኝም። እኔ በተደጋጋሚ
ባንመጣም እኮ ያው መጨነቃችን እኮ አልቀረም። ገብቶሃል አይደል? ያላችሁበት ሁኔታ በጣም በቃ በጣም ነው ውስጥ እንትን የሚለውና እነዛ ደግሞ ደስ ሊላችሁ እንጂ ሊደብራችሁ አይገባም። ለምን እኮ ምንም ደስ ይላል እንጂ ምኑ ነው የሚደብረው እንዴ? ስለመጣን ለምን ደበራችሁ? ያው አሁን እናንተ ስትስቁ ምን ስትሉ ያው ደስተኛ ናችሁ ማለት እኮ አይደለም። በጣም በቃ ያለው ነገር ደስ አይልም። ይሄ ግልጽ እኮ ነው አይደል? ያው ፊታችሁ ማለት ሳቃችሁ ምናችሁ ብታሳዩ ግን ይሄ reality አይደለም። ውስጣችሁ ያለው ነገር ማለት እንደዚህ እንደሚታየው አይደለም። እውነቱን እናውራና ማለት ነው አይደል አብርሽ? ስለዚህ ያው እስከ መቼ እዚህ ትቆያላችሁ እናንተስ? ማለት እስከ መቼ በዚህ ሁኔታ እስከ መቼ ነው የምትቀጥሉት?
ይህ ነገር በቃ መቋጨት አለበት። ገብቶሃል አይደል? የሆነ መፍትሄ ልናበጅለት ይገባል። እስከ መቼ እዚህ ትቆያላችሁ?
ገብቶሃል? እኔ ጋሽዬ እናቴ እንዴት እያስጨነቁኝ እንደሆነ አንተ አልገባህም። ገብቶሃል? በእኔ ቦታ ብትሆን ጭራሽ አይደለም እዚህ ማለት ነው የትም ትመጣለህ፣ የትም ቢሆን ማለት ነው።
እኮ አውርቻቸዋለሁ እኮ ኤፍሬም እና ጋሽዬም እኮ ደውዬላቸዋለሁ። በቃ
እኮ ቢሆንም ማለት ነው እኔን እያስጨነቁኝ ነው። ገብቶሃል? ያለበት ቦታ ሂድና ፈልገውና ይዘውና ነው እያሉኝ ያሉት። ጋሽዬ ራሱ ከአንተ ጋር ልከተለ ነበር ያሉኝ። አይ እኔ እሱ ጋር አይደለሁም ኤልዱ ጋር ነኝ ብዬ እሷ ጋር ነኝ ብዬ ነው የመጣሁት እንጂ አንተ ጋር መሆኑ ጋሽዬ ራሱ ማለት ነው ከአንተ ጋር ልምጣ ብሎኝ ነበር። ገብቶሃል? እዛ ያለው ነገር ማለት ነው አንተ አታውቅም። ገብቶሃል? ብዙ ነገር ተቀያይሯል። ጋሽዬ እንዴት እየተጨነቀ እንደሆነ አንተ አልገባህም።
እሺ ምን ላድርግ? እሺ ኤፍሬም፣ ቆይ
በቃ ነገሮችን ማለት ነው መስተካከል ይቻላል፣ በንግግር መፍታት ይቻላል። እንዴ እናንተ እኮ አሁን ከሰው ርቃችሁ ወይም ነገር ከሷም ከአንተም ርቃችሁ እኮ ማለት ነው የሚፈጠር ነገር የለም። ገብቶሃል? ሁሉም ነገር ተነጋግረን ከሷም ቤተሰብ ከኛም ቤተሰብ ተነጋግረን መፍታት ያለብን ነገር እንፍታት። አይመስልም? ርቃችሁ እኮ ማለት ነው የምታደርጉት ነገር የለም እናንተ።
ሲጀመር ደግሞ እኔ ወንድሟን አውርቼዋለሁና ማለት እንዲህ ስትጠፉ ነገሩ ይባስ ተባባሰ እንጂ ምንም እንትን ያለ ነገር የለም። እንደዚህ ማለት እስከ መቼ ነው ደግሞ የምትደበቁት እናንተ ማለት ነው? በዚህ መቀጠል የለበትም እና ቤተሰብም እንትን ብለን ነገሮች ፈተን እናንተም ወደ ቡታጀራችሁ ተመልሳችሁ ህይወታችሁ መቀጠል ነው ያለባችሁ። ማድረግ ያለብንን አድርገን ያው ሽማግሌም ከተባለ ሽማግሌም ተልኮ የፈለገ ማለት መደረግ ያለበትን ነገር ተደርጎ ይህ ነገር መፍታት ነው ያለብን እስከ መጨረሻው ማለት ነው። እና ነገሮችን አስተካክለን ያው ህይወታችሁን መቀጠል ነው ያለባችሁ። ነገም በተደጋጋሚ እንደዚህ አይነት ነገር እንዳይፈጠር ማለት ነው። ስለዚህ ነገሮችን እናስተካክል እና ላይፋችሁን ቀጥሉ። እና ምን ይመስልሻል አንቺ ሩታዬ? አይመስልሽም? ማለት እንደዚህ ቢሆን አይሻልም? እስከ መቼ እዚህ ትደበቃላችሁ?
አዎ እንዳየ እኛም እኮ ያው እዚህ መሆኑን እኮ ፈልገነው አይደለም፣ ነገሮች አስገድደውን እንጂ እኮ እዚህ መሆኑን ፈልገነው ወይም ደግሞ ወደን ምናምን ያደረግነው ነገር አይደለም። በጣም ስለተጨነቅን እና ማረፍ ቢያንስ ትንሽ እረፍት እንኳን እናገኝ ብለን እንጂ እኛም እኮ ነገሮች ቢስተካከሉልን በተመቻቸው ሁኔታ ውስጥ አብረን ብንሆን እኛ በጣም ደስተኞች ነን። ምንም የሚደብረን ወይ የሚከፋን ነገር የለም።
የእሱ ስራ አለ እንደምታውቂው እዛ ቡታጀራ ላይ አንቺም class ጀምረሻል ማለት ትምህርትሽ አጉል መሆን የለበትም። ገብቶሻል አይደል? ማለት ያለፈውን ነገር እንትን ብለሽ ትምህርትሽን መቀጠል አለብሽ። ለዛ
ነገሮች ቢስተካከሉና ብንሄድ እኛም እኮ በጣም ደስተኞች ነን። ደስ ይለናል በጣም በሱ።
እኮ አሁን ሩታዬ ምን አለ መሰለሽ ነገሩ ማለት ነው ለማስተካከል መሞከር ነው እኮ። ገብቶሻል? እናንተ አሁን እዚህ ርቃችሁ ኖራችሁ አልኖራችሁ ነገ ላይ ማለት እንደውም የባሰ ነገር ነው የሚገጥማችሁ። ገብቶሻል? እና ነገ ባረቃችሁ ብታስቡ ደስ ይለኛል። ነጋችሁ
እዚህ ትቆያላችሁ
እኮ እሱን እስክናስተካክል እኮ ሂዱ ነው እያልኩሽ ያለሁት።
አንተ አትሰማኝም እንዴ? ጋሼ ተጨንቋል እኮ እያልኩ ነው።
እሺ ችግር የለውም እኛ እንመጣለን። አሁንም እንኳን እንመጣም አይደለም ኤፍሬም እያልኩኝ ያለሁት ሂዱና እኛ እንመጣለን እኮ።
ሲጀመር እኔ ቤት አያስገባኝም ጋሼ፣ ከአንተ ጋር ካልሄድኩም ቤት አያስገባኝም። እኔ
አንሄድም ሳይሆን እያልኩኝ ያለሁት አሁን እናንተ ሂዱ በቃ ያው ከቢኒ ጋር ቢኒ ይሸኘናል።
እኔ ደግሞ ትቻችሁ እዚህ ትቻችሁ አልሄድም ማለት ትተናችሁ አንሄድም ሁለታችን።
እኛ እንመጣለን።
የት ነው እንሄደው?
አብርሽ ቆይ እዚህ የመቆየት ጥቅም ምንድን ነው? ምን ትጠቀማለህ?
ምንም እኛ እዚህ እንድንቆይ ፈልገን አይደለም
እና በቃ ያለውን ነገር አብርሽ አለ ከሷም ችግር የተፈጠረውን ቁጭ ብለን ከጋሽዬ ጋር እናወራበታለን። እዛ ጋር ንግር በንግር ማይፈታ ነገር የለም። ቁጭ ብለን እናወራበታለን። እዚህ የሆነ እኮ ምንም አትሰራም፣ ራስህን ትጎዳለህ። የምታስበው ነገር ራሱ ሌላ ነገር ነው። ምንም ጥቅም እኮ የለውም እዚህ የመቆየት።
ችግር የለውም በቃ እንሄዳለን። እሺ ዛሬ ደሩና ነገ እንሄዳለን
እኮ እንሄዳለን እንሄዳለን። እንዴ እዚህ ጥለናችሁማ አንሄድም። የምር ይሄ ነገር በቃ መቋጨት አለበት እስከ መጨረሻው ማለት ነው።
እዚሁ እናድራለን።
እኮ እዛ ያለው ነገር ተስተካክሏል። የሉ እንዳትዋሽኝ በእናትሽ እንዳትዋሽኝ።
እኔ አንተን ለምን ደሞ ሲጀመር ማለት ነው አዎ ተስተካክሏል።
እኮ ተስተካክሏል ወይ? እሺ
ሁሉ ነገር ጨርሰናል ማለት ባይስተካከል እኔ እንዴ እናንተን አደጋ ላይ ልከት ነው እንዴ ይዣችሁ የሚሄደው ስታስበው ማለት ነው።
እርግጠኛ ነሽ?
ሁሉ ነገር ተስተካክሎ አልቋል። እግዚአብሔር ይመስገን። በዚሁ ይቀጥል። መጨረሻው ደግሞ እግዚአብሔር ያሳምረውና ሲጀመር ማለት ነው የሆነ ችግር ቢኖር እኔ ለምን እመጣለሁ ስታስበው።
ሲጀመር አንተ ችግሩን እኮ መጋፈጥ ነው ያለብህ፣ መራቅ ነው የለብህ።
አሁን ሲጀመር ምንም ችግር የለም፣ በቃ ሰላም ነው።
አሁን ችግር የለውም። በጠዋት ቶሎ ብለን እንሄዳለን
እኮ ነገ እንሄዳለን። ሁላችንም ተሰብስበን እንሄዳለን ነገ።
ገብቶሃል አይመስልም? አንተ ራሱ ገብቶሃል። እዚህ ሆነ ምንም ታመጣው ነገር የለም። ነገር ነው ታባብሰው። እዛ ግን ሁሉም ሰው አለ። ቢያንስ ከአንዱ አንዱ ይሻላል። እንትን እያለን ነገሩን እንፈተዋለን። ቀላል ነገር ነው፣ አታካብዱ አንተ።
እሺ፣ እኔ ነገር እንዲስተካከል እኮ እኔ እዚህ መሆኑ ወድጄው አይደለም። እኔ ሲጀመር እኔ ከማንም በላይ ሀገሬ ላይ ሆኜ እንደፈለኩ ወጥቼ እንደፈለኩ መግባት በራሱ ትልቅ ሰላም አለው። እኛ እኮ እዚህም እንደምንፈልገው እየኖርን አይደለም። አእምሯችን ሁልጊዜ እኔ አእምሮዬ ሁሌ ነው የሚጨነቀው እዚህ ሆኜ ማለት ነው። እዛ እያለሁኝ አንድ ነገር አያሳስበኝም ነበር። እዚህ ግን ጠዋት ቁርስ በልተን እንኳን ምሳ ምን ልንበላ ነው ብለን እያሳሰበን ምን ሊሰራ ነው እያልን በቃ የማይሆን ኑሮ ውስጥ ነው ያለነው። ገብቶሻል? እኔ መሄዱን ጠልቼው ሳይሆን ነገር እዛ ሳይስተካከል አሁንም እሷም እንድትጎዳ አልፈልግም፣ እንድትጨነቅ አልፈልግም። ሩታዬ እንዳየሻት ነው፣ ነገሮች ቶሎ እንትን እያላት ነው። ስለዚህ እሷም እንድትጨነቅም እንዲከፋትም ስለማልፈልግ ነገር ከተስተካከለልን እኛ መሄዳችን እኮ አንጠላውም፣ ብንሄድ ደስ ነው የሚለን።
እኮ እመነኝ በቃ አብርሽ፣ እኔን አታምነኝም?
አምንሻለሁ እህቴ፣ ሳላምንሽ ቀርቼ አይደለም።
እኮ በቃ ያው እስካሁንም እኮ የቆየ ነው ነገሮች እስኪስተካከሉ ነው እንጂ እኛም ያለችበት ሁኔታ እኮ እያየን ነው አይደለ? እስካሁን ጸጥ ብለን ቁጭ ያልነው ያው ይሄ ነገር በደንብ መስተካከል ስላለበት እስኪስተካከል ድረስ ነው የቆየን ነው። አሁን ግን ሁሉ ነገር ሰላም ነው። ምንም የሚያሳስበህ ነገር የለም።
ከዚህ በኋላ ማለት ነው ሲስቱዬ፣ በቃ ወደ ነበሩት ወዳለፉት ነገሮች መመለስ አንፈልግም። ያሳለፍነውን ነገር አይተሻል
እኮ እንደዛ አይነት ነገር
እንደዛ አይነት ችግሮች እንዲገጥሙን አንፈልግም። አሁን ማለት ነው
አይፈጠርም። ቃል እገባልሃለሁ ከአሁን በኋላ አይፈጠርም። ያደረግኩትን ነገር ስለማቅ ነው ማለት ገብቶሃል። እና በዚህ እርግጠኛ ሁን፣ ሁሉም ነገር ተስተካክሏል። ምንም የሚረብሽህ ነገር የለም ማለት ነገሮችን በደንብ ስላስተካከልን ነው።
ችግር የለውም።
ስለዚህ ምንም ያሳስብህ ነገር የለም። እንዳሁኑ አይነት ነገር ምንም አይፈጠርም። በዚህ ቃል እገባልሃለሁ እና ምንም ያሳስብህ ነገር የለም። ፈታ በል። አሁን እንመለስ። ነገሮች ተስተካክሏል። እንግዲህ እግዚአብሔር ደግሞ መጨረሻውን ያሳምርልን። ከአሁን በኋላ እንደዚህ አይነት ፈተና እንዳይገጥመን እንጸልያለን። የአሁኑ እስካሁኑ ግን አብቅቷል። ማለት በህይወት ላይ እኮ አንዳንድ ፈተና ያጋጥማል። ያው በየትኛው እንደሆነ አታውቀውም እንጂ ፈተናዎች ይመጣሉ በተለያየ መንገድ ማለት ነው። አሁን የዚህን ነገር አብቅቷል ብለህም ወደፊት ደግሞ የሆነ ነገር ይፈጠራል፣ አይታወቅም። የሰው ልጅ ሲኖር ፈተና ያጋጥመዋል። በምን መንገድ እንደሆነ ግን አናውቀውም። እንፈተናለን ሁላችንም ማለት ነው። እና አታስብ ወንድሜ፣ ሁሉ ነገር ይስተካከላል። እሺ።
ምሳ እሺ ብሉ። ምሳ አለ ሩታ።
ቤት ያፈራውን ትቋደሳላችሁ።
ኧረ ችግር የለውም።
እኛ በልተን ነው ስጀምር የመጣነው።
ምሳ ሳይኖር አይቀርም። እንጀራው አለቀ። ባለቀበት ነው የመጣችሁት።
ችግር የለውም።
ራሳችሁን ሰርታችሁ ራሳችሁን ሰርታችሁ መብላት ጀምራችኋል።
ችግር የለውም።
ሩታ ነች የምትሰራው። እኔ ውጭ እንብላ ስላት እዚህ እንብላ ትለኛለች። ሩታ ባለሙያ ነች።
ኧረ
የምር ምግብ ላይ ጎበዝ ነች፣ ትሰራለች።
አይ እንግዲህ በተወሰነ መልኩ እያየን ነው። ያው ሽሮ ወንድሜ እንደበዛበት ስሞታ ሲያቀርብ ሰምቻለሁ።
ቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ለራስ ከቆረሱ ከቶ አያሳንሱ፣ ቢሆንም ተረቱ ልማዳዊ ቅርሱ ሰው የመሆን ነገር መሰሰቱ ቢብስ እንኳንስ ሊካፈል ቢተርፈው አይለግስ፣ ቢተርፈው አይለግስ። ምግባሩ ነው መመዘኛው የሰው ልጅ መዳኛው። አሄሄ ጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል።